ለዛ መሸጋገሪያ የሚሆነን አንድ መነባነብ ይኖረናል። መነባነብ በመካከላችን አርቲስት ትዕግስት ግርማ፣ ሁላችሁም በቴሌቪዥኑ መስኮትና በቲያትር ቤቶች የምታውቃት ናት። ዝማሬን ትዘምርልናለች። ከእሷ ዝማሬ በኋላ ወደ መነባነቡ እንሄዳለን። እህታችን ዝማሬውን ታቀርብልናለች።
እንደምን አመሻችሁ፣ እንደምን ቆያችሁ። አሜን። የኃያሉ ፈጣሪያችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን።
ቀጥሎ የምንሄደው ኢካቦድ በሚል ርዕስ ዕለቱን ያገናዘበ መነባነብ በፍቁረ እግዚእ ሰንበት ትምህርት ቤት ኪነ ጥበብ ክፍል ይቀርብልናል። እንከታተለው።
ኢትዮጵያ
ለእግዚአብሔር።
ሀብት አሻራ፣ የጸና ታሪክ አምድ፣ ከአባት ለወልድ ለውሉደ ወልድ ቁልቁል ፍዘት ከዘመን ዘመን ሲወርድ፣ የእምነት ቋጠሮ፣ የፍቅር ጽናት መቀነት፣ ከእናት ለወለት ለአዋልደ ወለት ተቀባብሎ ተቀባብሎ ሲሸጋገር የዓመታቱ ሰንሰለት፣ ኢትዮጵያ በኢትዮጵያውያን ለኢትዮጵያውያን ትናንት። ኤዲያ ኤዲያ ተዉት፣ የጥንቱ ጥንቱ ጥንት ቀረ። ታሪክ ተተርኮ በትውስታ ተዘከረ። ንፍገትን ለመዝራት በምሴተ ሐሙስ ማዕድ፣ የጽርሐ ጽዮንን ግንብ እንደ ሰናኦር ለመናድ፣ በአይሁዲቷ ዩዲት ጉዲት ከስሙ ያልጠፋው ማንነት፣ በእስማኤላዊው ግራኝ አህመድ ያልተገታው የእምነት ሞገድ፣ ሰዎች ከሰዎች ተጣልተው ከጸላኤ ሰናይ ቢያብሩ፣ ወርቆች ከእሳት ተጥለው ተፈትነው ከበሩ። ትናንት ኤዲያ ተዉት ተዉት፣ የጥንቱ ጥንቱ ጥንት ቀረ። ታሪክ ተተርኮ በትውስታ ተዘከረ። የዓለምን መንጋ ሰብስቦ ወንጌል ለዓለም እንዲዳረስ ዲበ ኩሉ ዘሥጋ የወረደው ቅዱስ መንፈስ በእሳት ላንቃ ተከፋፍሎ የልሳን ብዛት ቢገልጥ፣ የባቢሎንን ልዩነት ንዶ መደጋገፍን ሲሰጥ፣ የቋንቋ ልዩነት ሀብት ውበቱ፣ ለእንግዳ መጠለያው አንድነት መለያው ተዋህዶ ኢትዮጵያዊነቱ። ትናንት ትናንት ኤዲያ ተዉት ተዉት፣ የጥንቱ ጥንቱ ጥንት ቀረ። ታሪክ ተተርኮ በትውስታ ተዘከረ። ገና ስልጣኔ ሳይሰለጥን የነበረ ብርቱ፣ የነብር ዥንጉርጉርነቱ፣ ጉራማይሌ ውበቱ። ታዲያ ለምንድን ነው፣ ታዲያ ለምንድን ነው አንዱ በአንዱ መክፋቱ፣ ባዕድ ይትበሃልን ከሀገር ማግባቱ? እስላም ያረደው ወንዝ የጋረደው ብሎ መተረቱ? የምድር ቆይታውን በእንግድነት ሳይለካ ባደገበት ጅረት በኖረበት ወንዝ ሲመካ፣ እስላም ሀገሩ መካ የወፍ ሀገሩ ዋርካ እያለ አርአያ ሥላሴን ሲነካ፣ ምን አለ ምን አለ ፍጥረትን ሁሉ እያፈቀረ ሀገሩን በሰማይ ቢተካ። እውነትም በከመ ይቤ ሰለሞን ሰው ከንቱ የከንቱ ከንቱ፣ መውጣት መውረዱ መመለስ መግባቱ፣ ዘሩን ለይቶ ወገኑን ገፍቶ አርዶ አወራርዶ ማብላቱ የከንቱ ከንቱ። ያ ተዉት፣ የጥንቱ ጥንቱ ጥንት ቀረ። ታሪክ ተተርኮ በትውስታ ተዘከረ። አዎን፣ ልዩነት ውበት ነው፣ ውበትም አንድነት። በአክሱም ስልጣኔ ሐውልት ጠርበው ያቆሙበት፣ ሮሃ ፍልፍል ድንጋይ መስቀል አርማ ያተሙበት፣ ከሰማያዊ አባት ዳግም የሚወለዱበት፣ በሰማያዊው የዘር ሐረግ አንድነትን ያጸኑበት፣ ፋሽስትን ያሳፈረ ለደርቡሽ ያሰጠ አንገት ዘንገልጣውን እምቢ ብሎ መቅደላ የወጡበት፣ አድዋ ተመው ወጥተው ሰማዕቱን የጠሩበት ትናንት
ኢትዮጵያዊት ነሽ ክብርንም ልበሽ በአዲስ ምስጋና ይመላ ልብሽ። የተወደደ ነው በእግዚአብሔር ሕዝብሽ፣ የተወደደ ነው በእግዚአብሔር ሕዝብሽ።
ንጉሥ ናቸው አሉ አጤ ቴዎድሮስ። በዘመናዊት ኢትዮጵያ አንድነት እንዲነግስ ሁሉን ሁሉን በኩል ዓይን አይተው የጥበብ ጥያቄ ጠየቁ። ቢመልሱላቸው አገናኝተው ከሰም ወርቁ። የከብት መስፈሪያ ሰፈሩ፣ የሰው መኖሪያ ሀገሩ፣ ከወዴት ነው መታወቂያ ብሔሩ? እንወደድ ባዮች ቀርበው ንጉሥ የወደደውን ዘመን የወለደውን ብለው ላጤው ሞገስ በየተራ ስለ ክብራቸው ሐሰት ተወራ። የከብት ሀገሩ ቋራ፣ የሰው ሀገሩ ፎገራ፣ የእርሶ መንደር ለሰው የሌላው ግን ተራ። በአንድነት ላይ ያጠላው ጨለማ ከአጤው ሐሳብ መች ሊስማማ? እውነትን ያልሸጠው ተሜ ተከፋ። ምን ልብሴ ቢሆን አዳፋ አንደበቴ ጎልዳፋ፣ ቀለብ ሸምቼ ባልጸና ብዞር በእንተ ስማ ተስፋ፣ ሐቅን ብረሳት ኢትርስዓኒኒ የማኔ እንዳለው ብያለሁ። የአበውን ዝክር ዘክሬ ለትውልድ አደርሳለሁ። እናማ የከብት ሀገሩ ውሃ ስሩ፣ የሰው ሀገሩ እምነት ምግባሩ ቢላቸው የተናቀውን አከበሩ። ወዷቸው ሌላ የጠላውን ግን ከገበታው አባረሩ። እናም የትንሽ ትንሽ ስጋ እንደ መርፌ ስትዋጋ፣ ለራስ ክብር ስትሰጋ፣ የሌላውን ውድቀት ስትሻ፣ እትብት ያራቅንበቱ መንደር የመንፈስ ክብርን ገፍቶ የለያየን የቋንቋ ድንበር በቃ በቃ ድሮ እንድር እንዳያጠላበት ይሰበር። ታሪክን ታሪክ በግብር ይዘክር። በዘመን ስደት ያጣነውን ስናልም በከይነ ሶበ ተዘከርናሃ ዘትማልም ወዮም ለጽዮን ኢትዮጵያ እንድትነሳ ዳግም በከይነ ሶበ ተዘከርናሃ ዘትማልም ወዮም ለጽዮን ኢትዮጵያ እንድትነሳ ዳግም።
ክብርን ልበሽ በአዲስ ምስጋና ይመላ ልብሽ። የተወደደ ነው በእግዚአብሔር ሕዝብሽ የተወደደ።
በፍቅረ እግዚእ ሰንበት ትምህርት ቤት ኪነ ጥበብ ክፍል ወክሎ ወንድማችን ሀየሎም ካቦድ በሚል ርዕስ አቅርቦልናል። ወንድማችንን ቃለ ሕይወትን ያሰማልን። ኢትዮጵያዊ አርበኛ በተለይ ከጀግኖቹ ጋር አብሮ የተሰለፈ በአሁኑ ሰዓት እዚህ ቢገኝ ምን ሊሰማው ይችላል በሚል ምናባዊ ግጥም ተጽፎ ተጫውቶልናል። እሱ እውነት ነው። ይህ ስሜት በዚህ ዘመን በተለይ ማለት ነው ኢትዮጵያ እንደ በፊቱ አንድነቷ ጠቦ እንዲሁም ደግሞ ፍቅር ቀንሶ ስትታይ አባቶቻችን ተነስተው ይህን ነገር ቢናገሩ ምን ይመስላል የሚለውን በኪናዊ ይዘት ያየንበት ነው። ኢትዮጵያ ሀገራችን በታሪኳ ጠላት ያልደፈራት፣ በሃይማኖቷም ያልተበረዘችና ያልተከለሰች፣ ያልታደሰችና የማትታደስ ቀጥተኛ እምነት እንዳላት የታወቀ ነው። በዚህም ደግሞ በሀገራዊ ተልእኮ ላይ ቅድስት ቤተክርስቲያን አለች። ቅድስት ቤተክርስቲያን ባለችበት ቦታም ኢትዮጵያ ስሟ ይጠራልና ተለያይተው አያውቁም። በመቀጠል ከዚሁ ሰንበት ትምህርት ቤት የበገና ዝማሬ የሚቀርብልን ይሆናል። እነሱ እስኪዘጋጁ ድረስ ሀገራችን ኢትዮጵያና ቅድስት ቤተክርስቲያን ቅድም ብያችኋለሁ። በተለይ በዛሬው ዕለት የምናከብረው ታላቁ ድላችን ለ122ኛ ጊዜ የአድዋ ድልን ምክንያት በማድረግ ቅድስት ቤተክርስቲያን ብዙ ነገር አስተዋጽኦ አድርጋለች ብያችኋለሁኝ። በዛን ጊዜ ሊቀ ጳጳስ የነበሩት ብፁዕ አቡነ ማቴዎስ ቡራኬ ሰጥተዋል፣ ቅዳሴውን መርተዋል፣ ሕዝቡንም ባርከዋል። በርታ፣ ሃይማኖትህ እንዳይከለስ፣ ሀገር ድንበርህም እንዳይደፈር ተዋጋ ብለውም የጀግንነት ትምህርታቸውና ቃለ ቡራኬ ሰጥተውበታል። እንዲሁም ደግሞ ጦርነት ከመካሄዱ በፊት ኢትዮጵያ በብልህ መሪም ትመራ ነበርና በዲፕሎማሲያዊ ጥረት ከተላኩት መካከል ቀሲስ ወልደ ሚካኤል ይገኙበታል። ከራስ መኮንን ጋር በመሆን በጋራ ኢጣሊያ ሮም ድረስ ሄደው ጦርነቱ እንዲቀር ይልቅስ በሰላም እንዲፈታ ድርድር አድርገዋል። ምንም እንኳን አሻፈረኝ ቢልም የጣሊያን መንግስት ማለት ነው። ምህላና ጸሎት ተደርጓል። የካቲት 23ቱ ጦርነት በዛሬው ዕለት ማለት ነው ስርዓተ ቅዳሴ እየተካሄደ እንዳለ በቅዱስ ጊዮርጊስ ቤተክርስቲያን ማለት ነው ፍንዳታ ተሰምቶ እንደተጀመረ በታሪክ ተጽፏል ማለት ነው። ቅድስት ቤተክርስቲያናችን አባቶቻችን ካህናት ታቦትን ይዘው እንደዘመቱ፣ የ3 ወራት መንገድ በእግራቸው ዘምተው ድል እንደነሱ የታሪክ መዛግብት ይነግሩናል ማለት ነው። ዋና ዋና የጦር መሪዎች ራሱ ቅዳሴው ላይ ተሳታፊዎች ነበሩ። ሁዳዴ ጾምን እየጾመ ነው ወታደሩ የተዋጋው። ቤተ ክርስቲያን ኢትዮጵያ ናት፣ ኢትዮጵያ ደግሞ ቤተ ክርስቲያን ናት። ሊነጣጠሉ አይችሉም። ታሪካችን ነው። እንኳን አደረሳችሁ። ከኋላ የምትመለከቷቸው እንግዲህ ቅዱስ ዳዊት 10 አውታር ባለው በበገና አመሰግንሃለሁ ዘምርልሃለሁ እንዳለ የአባቶቻቸውን ፈለግ በመከተል ሰልጥነው ተመርቀው በዝማሬ አገልግሎት የሚያገለግሉ ወንድሞችና እህቶች ናቸው። የበገና ዝማሬውን በጋራ እንከታተል።
ቅዱስ ፈቅዶ ፈቅዶ ፊልጶስ ጋዛ ሰዶ ለጃንደረባ ያሰበከ ተዋህዶ ሃይማኖት ለጃንደረባ ያሰበከ ተዋህዶ ሃይማኖት። የቀደመ ጽኑ መንገድ የሰማዕታት የክብር ዘር በሰማይና በምድር ያለች የቅዱሳን ሃይማኖት በሰማይና በምድር ያለች የቅዱሳን ሃይማኖት ጠላት ዲያብሎስ ቢቃወም ቀስቱን ቢጨርስ ቢፋለም የጸናሽውን በጌታ ደም የሚረታሽ ማንም የለም። የጸናሽውን በጌታ ደም የሚረታሽ ማንም የለም። የአትናቴዎስ ልዩ ግርማ የቄርሎስ የሰላማ የአበው ቅርስ የሊቃውንት ተዋህዶ ቅድስት እምነት የአበው ቅርስ የሊቃውንት ተዋህዶ ቅድስት እምነት። የቅዱስ ያሬድ ጥዑም ዜማ የተክለ ሃይማኖት የገሪማ የአባ ጊዮርጊስ ዘጋስጫ የጽድቅ የሰላም ነሽ እንግጫ የአባ ጊዮርጊስ ዘጋስጫ የጽድቅ የሰላም ነሽ እንግጫ። በቅዱስ ጴጥሮስ መሰረት ላይ መስርቶሻል ያ አዶናይ። የኑፋቄ ጦር ቢሰበቅም የገሃነም ደጆች አይችሉሽም። የኑፋቄ ጦር ቢሰበቅም የገሃነም ደጆች አይችሉሽም። አንድ ሃይማኖት አንዲት ጥምቀት ወልድ ዋሕድ ሁለት ልደት ቤተ ክርስቲያን ተዋሕዶ የሰራልን አምላክ ፈቅዶ የሰው ልጅ ሁሉ ባንቺ አምኖ ዘላለም ኑሪ ግርማሽ ገኖ የሰው ልጅ ሁሉ ባንቺ አምኖ ዘላለም ኑሪ ግርማሽ ገኖ።
ልብን ደስ ያሰኛል አይደል? የበገና ዝማሬ አባታችን ቅዱስ ዳዊት ይዘምረው ነበረ። ቅዱስ ዳዊት ዘወትር ሲዘምር በተመስጦ ነበር። በዛን ጊዜ የነበረው ንጉሥ ሳኦል ይታመም ነበር። ክፉ መንፈስ እየመጣ ያሰቃየው ነበረ ንጉሥ ሳኦልን። በዚህን ጊዜ ቅዱስ ዳዊት ብላቴና ነበር። ይጠሩትና ና በገና ደርድር ዘምር ይላሉ። በሚዘምርበት ጊዜ በገና ሲደረድር ሳኦል ደስ ይለው ነበር። መንፈሱ ደግሞ እርኩስ መንፈሱ ማለት ነው ይርቀው ነበር። እንዲህ አይነቱ በቤተ ክርስቲያናችን ስርዓት መሰረት ያለ ንዋየ ቅድስ እንዲሁም ደግሞ ዝማሬ እርኩሳን አጋንንትን ያርቃል፣ መንፈስ ቅዱስን ያቀርባል እና ልቦናን ደስ የሚያሰኝ ነው። ዘወትር በተለምዶ እንደው በጾም ጊዜ ብቻ አዘውትረን እናደምጠዋለን እንጂ ዘወትር ሊዘምሩት የሚገባ ዝማሬ ነው። በድጋሚ ዝማሬ መላእክትን ያሰማልን። በመቀጠል የምንሄደው ወደ ክፍል 2 ቃለ እግዚአብሔር ነው የሚሆነው። ከኛ ጋር ናችሁ? ይሄ ጉባኤ ለዛሬ ብቻ ነው እንዴ? ስንት ቀን ይቀጥላል አልኩ? ነገም በተመሳሳይ ደግሰው ይጠብቋችኋል። ከነገ ወዲያም ማሳረጊያው ቀን ነው፣ ሰንበት ማለት ነው። ነገና ከነገ ወዲያ ስትመጡ እግዚአብሔር እንግዲህ ይጠብቅልንና ሰላም አሳድሮ እንገናኝ። 10 ሰዓት ጀምሮ ጉባኤው የሚጀምር መሆኑን አስታውስልን ብለውኛል። የትራንስፖርት ችግር እንዳያሳስባችሁ መኪና ስለተዘጋጀ ለሶስቱም ቀን ማለት ነው፣ ዛሬንም ጨምሮ ቃለ እግዚአብሔሩንም ቀጣይ መርሃ ግብሮቹንም ተከታትላችሁ ወደ ቤት እንድትሄዱ ይሁን። ከስንት ጊዜ በኋላ የሚገኝ እድል ስለሆነ ግዴላችሁም ተጠቀሙበት። ብርድ አለ፣ ግድ የለም ይብረደን። ጨልሟል፣ ግድ የለም ይጨልም። ደክሞናል፣ ግድ የለም ይድከመን። ከስንት ጊዜ አንድ የሚገኝ እድል ነውና በተለይ አባቶቻችን ቅዱሳን ከተጋደሉት ገድል አንጻር ስንመለከት የእኛ ምንም ናትና የነፍስ ስንቅ የሕይወት ምግብ የሆነውን ቃለ እግዚአብሔርን ሰምተን ነው የምንሄደው።
ቃለ እግዚአብሔሩን የሚያስተምሩን ዲያቆን ዶክተር ቴዎድሮስ በለጠ ይሆናሉ። ለሳቸው ተናጋሪ አንደበትን ለእኛ ደግሞ ሰሚ ጆሮና አስተዋይ ልቡናን እግዚአብሔር አምላካችን ያድል።
እስኪ ሁላችንም በጋራ እናማት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ ሰላም ቆሞስ አባ ሀብተ ማርያም፣ የዚህ ደብር አስተዳዳሪና የመንጋው መሪ፣ ክቡር መምህራችን ቀሲስ ዶክተር ምክረ ሥላሴ ገብረ አማኑኤል፣ ክቡር መጋቢ አእላፍ መክብብ አጥናው፣ ክቡር መምህራችን በኩረ መዘምራን ኪነ ጥበብ ወልደ ቂርቆስ፣ አዕይንተ እግዚአብሔር አበው ካህናት፣ ሊቃውንተ ቤተ ክርስቲያን፣ መምህራን፣ ለመለኮታዊ ምስጢር ልዑካን የሆናችሁ አበው ዲያቆናት፣ በዚህ ስፍራ ያላችሁ በወልድ ውሉድ፣ በክርስቶስ ክርስቲያን፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ ሁላችሁም የልዑል እግዚአብሔር ቤተሰቦች በአምላካችን በፈጣሪያችን በልዑል እግዚአብሔር ስም እንደምን አመሻችሁ? እንደምን ዋላችሁ? በነገር ሁሉ እንድናመሰግነው የፈቀደልን የበደልና የኃጢአታችንን መብዛት በፊቱም ያሳየነውን የምግባር ጉድለት ሳይመለከት ከማያልቅ ልግስናው ከማይጓደለውም ቸርነቱ ዕድሜ ለንስሐ ሰጥቶ የሚጠብቀን የቅዱሳን አባቶቻችን አምላክ ፈጣሪያችን ልዑል እግዚአብሔር በሕይወታችን ሁሉ ስለማይነገረው ስጦታው ስሙ ለዘላለም ይክበር ይመስገን። እስካሁን ስንሰማው እንደነበረው ይህ አብይ መንፈሳዊ ጉባኤ ዓላማው በቤተ ክርስቲያናችን ላይ የተነሱ ሲወለዱ ከካቶሊኩ ቤተ እምነት የ500 ዓመት ታሪክ ያስቆጠሩ የፕሮቴስታንታዊ ተሐድሶ ኑፋቄን ይዘው ሾልከው ርትዕት በምትሆን በቀደመች ፍኖት በኦርቶዶክሳዊቷ ተዋሕዶ የአባቶቻችን ሃይማኖት ጥላ ስር እየሸቀጡ የሚወጡ አጽራረ ቤተ ክርስቲያን፣ የቤተ ክርስቲያን ጠላቶችን ታጥቀን መቃወም እንድንችል መልእክት ለማስተላለፍ ነው። ዛሬ 122ኛ ዓመቱን የምናከብረው የቤተ ክርስቲያናችን የሀገራችንም ታላቁ ድል የአድዋ ድል የተሐድሶ ኑፋቄ የተረታበት ድል ነው። ታላቁ ንጉሥ እምዬ ምኒልክ ሕዝቡ ለጥቅምት በወረኢሉ እንዲገኝ ያስተላለፉት የአዋጅ ቃል በመጀመሪያው ሐሳቡ እንዲህ ይላል። አገርን የሚያጠፋ ሃይማኖት የሚለውጥ ጠላት ተነስቶብኛል ይላል። እስኪ ሀገር የሚያጠፋ በሉ፣ ሃይማኖት የሚለውጥ ምን ተነስቶ? ጠላት ተነስቶብኛል። ስለዚህ ከኔ ጋር አብረህ ሃይማኖትህን አገርን የምትወድ ውጣ፣ ወስልተህ ብትቀር ማርያምን ለዚህ አማላጅ የለኝም ይላል። እስኪ ወስልተህ ብትቀር በሉ፣ ማርያምን ለዚህ አማላጅ የለኝም። የደጋጎቹ የነገስታቱ ረድኤት በረከት ከሁላችን ጋር ይሁን። ይሄንን ጉባኤ ዳግም በዚህን ዕለት የጠሩትም የደብሩ የጸረ ተሐድሶ ጉባኤ አዘጋጅ ኮሚቴዎች ህዝቡን እንዲህ ነው ያሉት። እንግዲህ ወስልታችሁ ብትቀሩ ማርያምን ለዚህ አማላጅ የለንም ብለዋል። እየሰማችሁ ነው። ጥሪ የቤተ ክርስቲያንን ድምፅ ሰምታችሁ አገርን ሃይማኖትን የሚያጠፋውን ጠላት ለመመከት የተዘጋጃችሁ ሁላችሁ በቅድሚያ እንኳን አደረሳችሁ። ለእኔ በአዘጋጅ ኮሚቴው በኩል የተሰጠኝ ርዕስ ያው የዕለቱን ታሪክ የሚያወሳ የአድዋን ድል የሚያነሳ ትምህርት እንድንማር ነው።
የአንድ ሳንቲም ሁለት ገጽታ ስለሆነ ከዚህ የራቀ ትምህርት አንማርም። አንድ ነው። የታድሶ ኑፋቄ በቤተ ክርስቲያናችን ውስጥ አገርንም ሃይማኖትንም የሚለውጥ ነው። አገርን የሚያጠፋ ሃይማኖትን የሚለውጥ ድሉን ምክንያት አድርገን ይህንንም ነገር ለመማማር እንሞክራለን። ለትምህርታችን መነሻ ርዕስ የምናደርገው በመጽሐፈ ምሳሌ ምዕራፍ 21 ቁጥር 31 ላይ የተዘገበውን ኃይለ ቃል ነው። ፈረስ ያስተዳልው ለዕለተ ጸብእ፣ ረድኤትሰ እምኀበ እግዚአብሔር ይከውን። ፈረስ ለጦርነት ቀን ይዘጋጃል፣ ድል ግን ከእግዚአብሔር ዘንድ ነው። እስኪ ሁላችሁ ከዚህ ስንወጣ ይህ ኃይለ ቃል ከእኛም እንዳይታጣ፣ በልባችን ሰሌዳ በሕሊናችን ጓዳ እንዲያድር፣ ሰምተን እንድናስተውለው አስተውለነውም ለመስራት ጉልበት እንዲሆነን እግዚአብሔርን እየለመን የትምህርታችንን ርዕስ ደጋግማችሁ ትናገራላችሁ። ፈረስ በሉ። ለጦርነት ቀን ይዘጋጃል፣ ድል ግን ከእግዚአብሔር ዘንድ ነው። ከፋፍሎ ማደራጀት ተለመደ መሰለኝ። እስኪ ወንዶች ብቻችሁን በሉ፣ ፈረስ በሉ እስኪ። ለጦርነት ቀን ይዘጋጃል፣ ድል ግን ከእግዚአብሔር ዘንድ ነው። መልካም። እስኪ እናቶች እህቶች ፈረስ በሉ። ለጦርነት ቀን ይዘጋጃል፣ ድል ግን ከእግዚአብሔር ዘንድ ነው። አይ መከፋፈሉ አልበጀም። እስኪ አንድ ላይ ደግሞ ቤተክርስቲያን አንድነት አይደል የምትሰብከው? ሁላችሁም ድምጻችሁን ከፍ አድርጉ። ፈረስ በሉ። ለጦርነት ቀን ይዘጋጃል፣ ድል ግን ከእግዚአብሔር ዘንድ ነው። ችግሩ ጸልዩ ወሰአሉ ለነ ይሄ ከመ ያርኅው እግዚአብሔር አናቅጸ ቃል ወጸልዩ ሊተ ብዙኃ ከመ እክሥቶ ዘክርስቶስ ምስጢር በከመ ይደልወኒ እንገር። ሰማያዊ የሆነውን የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ቃል እንድንማማር የምስጢር ባለቤት አምላካችን እግዚአብሔር በቸርነቱ ለሁላችንም የቃሉን ደጅ የልቦናችንን ጆሮ እንዲከፍትልን ጸልዩ። ይልቁንም ልናገር እንደሚገባኝ መጠን ብቻ እንድገልጠው እኔንም በጸሎታችሁ አግዙኝ። ለእኔ ለደካማ ባሪያ ተናጋሪ አንደበት፣ ለእናንተ ለአገልጋዮቹ ሰሚ ጆሮን፣ አስተዋይ ልቡናን የሰማይ አምላካችን እግዚአብሔር በነገሩ ሁሉ ያድለን። እውቀትና ጥበብን ምስጢርና ማስተዋልን እንደ በጎ ፈቃዱ መጠን ለሰው ልጆች ሁሉ የሚገልጠው ልሳነ ዓለም ከሳቴ ምስጢር አምላካችን አንዱ እግዚአብሔር መንፈስ ቅዱስ ነውና በቸርነቱ ለሁላችንም ከራቀው አቅርቦ ከረቀቀው አጉልቶ ከተሰወረው ገልጦ ከተከደነውም ከፍቶ እንድንረዳ ይርዳን። ህጥይተ አምሳል እምነ አምሳላት፣ ከምሳሌዎች ሁሉ ምንም አይነት ምሳሌ ከምንም ተገኝቶ ክብሯን የማይገልጥላት መዝገበ ምስጢር የቤተ ክርስቲያናችንም አንደበት ሰዓሪተ መርገሙ ለአዳም መድኃኒታ ለሔዋን የምንላት የእኛ የኃጥአን ተስፋ የዓለም ሁሉ የመዳን ምክንያት ንጽሕተ ንጹሐን ቅድስት ድንግል ወላዲተ አምላክ ማርያም በምልጃዋ አትለየን። የቅዱስ መስቀሉ ረድኤትና በረከት ሁላችንንም በቀደመው ፍኖት በአባቶቻችን ኦርቶዶክሳዊት ተዋሕዶ ሃይማኖት ጥላ ስር አጽንቶ ይጠብቀን። የየዕለት የየዕለቱ የቤተ ክርስቲያናችን ልመና እንዲህ ይላል። ጌታችን ካስተማረው ከሰባቱ የኪዳን ክፍል በአንዱ በእንተ ቅድሳት ሁለተኛው መልእክት ላይ በእንተ ሃይማኖትነ ናስተበቍዕ ከመ እግዚአብሔር የሀበነ እንቲአሁ ሃይማኖተ በንጹሕ ንዕቀብ። እግዚአብሔር የእርሱን ሃይማኖት በንጹሕ እንድንጠብቅ ይሰጠን ዘንድ ስለ ሃይማኖታችን እንማልዳለን። እስኪ ሁላችሁም አሜን ኪርያላይሶን በሉ። እግዚአብሔር በቸርነት በምሕረቱ በዓለመ መላእክት የተሰበከች፣ ነቢያት ትንቢት የተናገሩላት፣ ሐዋርያት እስከ ዓለም ዳርቻ ዞረው የሰበኳትን ርትዕት የአባቶቻችንን ሃይማኖት ሰጥቶን እንድናጸናው ይርዳን። በዚህ የታላቁ የቤተ ክርስቲያናችን የድል ቀን የአድዋ ድል በሚታሰብበት ዕለት ሁሌ ከሕሊናችን የማይጠፋ የካቲት 23ም ሲታሰብ አባቶቻችን በፈረስ አንገት በጦር አንደበት ዘምተው በሰለጠነ መሳሪያ አገር ሊያጠፋ ሃይማኖት ሊለውጥ የመጣውን ፋሽስት መመከታቸው እኛ ደረታችንን ነፍተን አንደበታችንን ዘለግ አድርገን ለመላው አፍሪካ ኩራት የሚሆን ታሪክ አንግበን የምንኖርበት ታሪካችን ነው። በዕለቱ መፍቀሬ ጥበብ ሰሎሞን እንደነገረን ፈረስ ያስተዳልው ለዕለተ ጸብ፣ ለጦርነት ቀን የሚዘጋጀው ፈረስ ነው። ፈረስ ብቻውን ዘምቶ ግን ድል ማምጣት አይቻለውም። ረድኤትሰ እምኀበ እግዚአብሔር ይከውን፣ ረዳትነትና ድል ግን ከእግዚአብሔር ዘንድ ነው የሚሆነው ሲል ተናግሯል። አንዱን ድል ለመንሳት ለመማረክ ጉልበቱንም በዝብዞ ርስቱንም ወርሶ ለመኖር በአንዱ ጫንቃ ላይ ሀብትን ለማካበት የሚሮጥ ሩጫ የጠላት ሩጫ ነው የሚባለው። ጥንቱን ባርነት መግዛት፣ አገርን መውረር፣ ጉልበትን መበዝበዝ የግብር አባታቸው የዲያብሎስ ስራ ነው። የሰው ልጅ እግዚአብሔር አምላክ በቅዱሳን እጆቹ ልክ እንደ ዘንግ መልምሎ እንደ እሸት ፈልፍሎ ራሱን አስመስሎ ሲያበጀው የከበረ ንጉሥ ነበር ያደረገው። ሊቁ የተዋሕዶ አንደበት አትናቴዎስ ሐዋርያዊ በቅዳሴው ላይ ሰብእሰ እንዘ ንጉሥ ውእቱ ኢያእመረ፣ ሰው ጥንቱን እግዚአብሔር ሲፈጥረው ንጉሥ ነበር አላወቀም። ወኮነ ገብረ፣ ባሪያ ሆነ። ወመለክዎ እለ ኢኮኑ አጋእዝተ፣ ገዢዎች ያልሆኑትን ርኩሳን መናፍስት እኩያት አጋንንትን ተገዛላቸው እንጂ ጥንትስ ሲፈጠር ሰው ንጉሥ ነበር ይላል። ሰው ምን ነበረ? ግን ወዶ ፈቅዶ ባሪያ ሆነ። እስኪ ባሪያ ሆነ በሉ። ተገዛ፣ ለአጋንንት ተገዛ ማለት ነው። ንጉሥ ብቻ አልነበረም። ሰብእሰ እንዘ ባዕል ውእቱ ኢያእመረ፣ ሰው ባለጸጋ ሆኖ ተፈጥሮ ነበር። ያን ባለጠግነቱንም ግን አላወቀም። አንደየ ርእሶ በፈቃዱ፣ ራሱን በፈቃዱ ድሃ አደረገ። አርኀበ ከርሶ ወአጽምአ ነፍሶ፣ ስጋውን አስራበ፣ ነፍሱን አስጠማ። ከመላእክቱ ማዕድ ታጎለ። የሰማይ ሰራዊት የሚበሉትን የሚበላ እነሱ የሚጠጡትን እየጠጣ እግዚአብሔርን እያመሰገነ መኖር ሲጠበቅበት በስጋ ላለው እንስሳዊ ግብር ተላልፎ ተሰጠ። እንስሳት ይበላሉ፣ እንስሳት ይጠጣሉ። ይሄ ግን ምድራዊ መብልና መጠጥ ነው። ደግሞ መላእክት ይበላሉ፣ መላእክትም ይጠጣሉ። ታውቃላችሁ መላእክት እንደሚበሉ እንደሚጠጡ? አታውቁም? ሊቁ መምህራችን ቅዱስ ዮሐንስ አፈወርቅ የጳዚዮን ዕንቁ ወፈጠረ እግዚአብሔር መላእክተ ዘሲሳዮሙ ሰብሖቱ ወወድሶቱ ወስቴሆሙ ፍቅረ መለኮቱ ወእሉኬ አልቦሙ ትእምርተ ተባዕት ወአንስት። እግዚአብሔር መላእክትን ፈጠረ። እሱ የፈጠራቸው መላእክቱ ይመገባሉ፣ ይበላሉ። ምን ይበላሉ ትለኝ እንደሆን አለ፣ እርሱን ማመስገን ምግባቸው ነው። ደግሞ ይጠጣሉ፣ መለኮትን ማፍቀር መጠጣቸው ነው አለ። ሰው ጥንት ሲፈጠር እግዚአብሔርን ማመስገን እንደ መላእክቱ ምግብ ሆኖት፣ አምላኩን መውደድና ማፍቀር እንደ መላእክቱ መጠጥ ሆኖት ይኖር ነበረ። ይሄንን ነው ባለጠግነቱን ያላወቀው ባሪያ ሆነ ይላል። ምን ሆነ አልኳችሁ? ጥቂት ስለ ባርነት ዓይን ለመግለጥ በር ለመክፈት የሚረዳ መረጃ ልስጣችሁ። እስኪ ባርነት በሉ። ባርነት ማለት በሌላው መገዛት ማለት ነው። በቀላል ፍቺ በሌላው መገዛት የጀመረው በሰው ልጆች ታሪክ ነው። ሰዎች ናቸው መጀመሪያ የነበራቸውን ክብራቸውን ገፍተው ከእንስሳዊ ጠባያቸው ተወዳጅተው አትብሉ የተባለውን የሞት እንጨት ፍሬ ቆርጠው በልተው እግዚአብሔር ያልጌታቸውን ገነት ያልርስት ቦታቸውን ልጅነት ያልጸጋ ስጦታቸውን ተገፈው ባሪያ በመሆን ታሪክ የሰሩት። ባርነት በሰው ላይ ሲመጣ በሶስት መንገድ ይመጣል። አንድ ሰው አንዱን ባሪያ ሲያደርግ በሶስት መልኩ ለባርነት ያስገድደዋል። አንደኛው በፈረስ አንገት በጦር አንደበት ዘምቶ ሌላውን ድል ነስቶ መማረክ ሲቻል ባርነት ይባላል። ይሄ እንግዲህ ጣሊያን የሞከረብን ማለት ነው። Colonization የምንለው ወሮ ድል ነስቶ መሬቱን ገዝቶ መጠቀም ማለት ነው። መሬት ቀምቶ ባለርስት ሆኖ መከበር ማለት ነው። ይሄኛው የመጀመሪያ የባርነት መንገድ ነው። ሁለተኛው ግን ራሱን ሰውየውን ወስደው በሸማ ጥቅል በወርቅ እንክብል በገበያ ተደራድረው የገዙት እንደሆነ ይሄ slavery market የሚባለው ወይም የባሪያ ንግድ ተብሎ የሚታወቀው በዓለም ላይ በግፍ ጥቁሮቹ እየተነዱ በገበያ ለነጮቹ የተሸጡበት ዘመን ታሪክ ማለት ነው። ሶስተኛው በጦር አንደበት በፈረስ አንገት ዘምተው የወጉትና ድል የነሱትን ባሪያ ብለው በሸማ ጥቅል በወርቅ እንክብል ከገበያ ተደራድረው የገዙትን ባሪያ ብለው ሲገዙ ሲያኖሩ ከባሪያ ሰው የተወለደ ልጅ የባሪያ ልጅ ባሪያ ይባላል፣ ልደቤት ይባላል። ይሄ ደግሞ በቤት የተወለደ ባሪያ። ስንት አይነት ባርነት አለ አልኳችሁ? በሶስት አይነት መልኩ አንድ ሰው በሰው ስርዓት ውስጥ ማለት ነው ባሪያ ይሆናል። ይሄ በዓለማችን ላይ የምናውቀው ታሪክ ነው። ሰውን ጉልበቱን ለመመዝበዝ ርስቱን ለመቀማት ባሪያ አድርገው የሚቆጣጠሩ ሰዎች እንዲህ አይነቱን ስልት ያመጡት ከጸላኢ ሰናያት ከግብረ አባታቸው ከዲያብሎስ ነው። ዲያብሎስም የሰው ልጅ ባሪያ ያደረገው በእነዚሁ ሶስት መንገድ ነው። አንደኛ በፈረስ አንገት በጦር አንደበት ዘምቶ ድል ነስቶ ርስትን እንደመውሰድ በልበ ከይሲ ወይም በእባብ ልብ ተሰውሮ ወደ ገነት ገብቶ እከብር ባይ ልቦናቸውን አይቶ በከንቱ ውዳሴ ጥሎ ከሞት እንጨት ከፍሬዋ ቆርጠው እንዲበሉ ጸጋ ልጅነታቸውን ተገፈው ከእርሱ ጋር እንዲተባበሩ አደረጋቸው። ይሄ ዘምቶ ድል መንሳት ይባላል። ሁለተኛ ከተዋረዱ ከወረዱ በኋላ መከራ እያጸናባቸው ስቃይ እያበረታባቸው እኩያት ፍትወታት ኃጣውእ በሰው ልጆች ላይ ሰልጥነው ሲኖሩ ያን የሚያቀልላቸው መስሏቸው እግዚአብሔርን ያመሰግን የነበረው የሰው ልጅ ሰይጣንን ራሱ መለመን ጀመረ። ከዚያ በኋላ ምን አደረጋቸው? በወርቅ እንክብል በሸማ ጥቅል ባሪያን እንደ መግዛት ከዚህ በኋላ ራሳችሁ አምናችሁ ለእኔ እንድትገዙልኝ የባርነት ስማችሁን ጻፉልኝ አላቸው ዲያብሎስ። አዳም በእጀ ብሎ በመንታ ጽላት ወይም እብነ ሩካብ ላይ ወስዶ አዳም ገብሩ ለዲያብሎስ፣ አዳም እኔ የዲያብሎስ ባሪያ ነኝ ከዚህ በኋላ ብሎ ተስማማ። ሔዋንም አመቱ ለዲያብሎስ እኔም የዲያብሎስ ሴት ባሪያው ነኝ ብላ ተስማማች። ከዚህ ጊዜ አንስቶ ልክ ጠላት ራሱ የባርነት ስማቸው ወደው ፈቅደው እንዲገዙለት አድርጎ ገዛቸው። ዘምቶ በልበ ከይሲ አታሎ ድል እንደነሳቸው መከራ የሚያጸናባቸውን የሚያቀል መስሎ ደግሞ የባርነት ስማቸውን አምነው እስኪሰጡት በሁለተኛ መልኩ ድል ነሳቸው። እነሱም ብቻም አይደለም፣ እንደ ልደቤት በቤት እንደተወለደ መርገሙ ጥላ ሆኖ እየጸናባቸው ጽድቃቸው እንደ መርገም ጨርቅ እየተቆጠረባቸው 5500 ዘመን የአዳምና የሔዋን ልጆች የልጅ ልጆች ባሪያዎች እየተባሉ ተጠሩ። በሶስቱ መንገድ የሰው ልጅ ከቀደመ ክብሩ አዋርዶ በባርነት ግብ ሲገዛ የነበረው ጸላኢ ሰናያት ዲያብሎስ ነው። እንዲህ ይላል ታላቁ ሐዋርያ ወልደ ነጎድጓድ ፍቁረ እግዚእ ቅዱስ ዮሐንስ በመጀመሪያ ክታቡ ምዕራፍ 3 ቁጥር 9 ላይ ወበእንተ ዝንቱ አስተርአየ ወልደ እግዚአብሔር ከመ ይንሥት ግብሮ ለጋኔን። የእግዚአብሔር ልጅ ኢየሱስ ክርስቶስ የዲያብሎስን ይህንን የባርነት ስራውን ለማፍረስ ተገለጠ ይላል። የዲያብሎስን ስራ ለማፍረስ የተገለጠው ማን ነው? የእግዚአብሔር ልጅ እግዚእነ ኢየሱስ ክርስቶስ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። በተረቱበት መርታት ልማድ ነው። ክርስቶስም ወደዚህ ዓለም መጥቶ የዲያብሎስ ባሪያዎች የነበሩትን የእሱ የቅዱሳን እጆቹ የግብር ውጤት የሰው ልጆች ወደ ቀደመ ክብራቸው ሊመልሳቸው ዲያብሎስን በሶስቱም መልኩ ደግሞ ድል ነሳው። እሱ ሰውን ድል በነሳበት መንገድ ማለት ነው። ጠላት ዲያብሎስ ወደ ገነት ልክ በጦር አንደበት በፈረስ አንገት ዘምቶ ጠላትን ድል ነስቶ ባሪያ እንደሚያደርጉት የተማረኩት ልጆቹን ለመመለስ በስጋ ድንግል ማርያም ተሰውሮ ወደ ምድር ገብቶ ጸላኢ ሰናያትን ድል ነስቶ ከባርነት ነፃ ወጣ። ሁለተኛ በወርቅ እንክብል በሸማ ጥቅል በገበያ ተደራድረው ባሪያን እንደሚገዙ ጸላኢ ሰናያትን የባርነት ስማችንን በመንታ ድንጋይ ላይ ጽፎ ባሪያዎች አድርጎ እንደገዛን የእግዚአብሔር ልጅ ኢየሱስ ክርስቶስ ወልደ አብ ወልደ ማርያም መድኃኔ ዓለም እግዚእነ ኢየሱስ ክርስቶስ የዲያብሎስን ስራ ለማፍረስ ዳግመኛ አንደኛ ዘዚአነ ሞተ ነሥአ፣ የእኛን ሞት የተቀበለባት ለቃል መውረድ ዙፋን ለስጋ ማድረግ መሰላል እግዚአብሔር ሰዎችን ያዩባት መስታወት ሰዎች እግዚአብሔርን ያገኙባት ድልድይ እመቤታችን የመጀመሪያው የእርቅ ሰነድ አደረጋት። የነጻነታችን ደብዳቤ የተጻፈው በእሷ ማኅፀን ላይ ነው። እመቤታችን ቅድስት ድንግል ማርያም ነቢያት ትንቢታቸው ያረፈባት ሐዋርያት ስብከታቸው የተነሳባት፣ ነገረ ድኅነታችን የተብራራባት፣ የስርየት መክደኛ የአዲስ ኪዳን ኪሩብ አማናዊው ቃል ኪዳን የባርነት ሰነዳችን ተሰርዞ የልጅነት ስልጣን የተሰጠባት መንገድ ናት። የእኛን ሞት የተቀበለባት የከበረ ማኅፀን። ሁለተኛው ወእንቲአሁ ሕይወተ ወሀበነ፣ የእርሱን ሕይወት ደግሞ ለእኛ የሰጠበት መፍቀሬ ሰብእ የተባለ ሰውን ወዳጅ ጌታችን ኢየሱስ ክርስቶስ ስጋውን የቆረሰበት፣ ደሙን ያፈሰሰበት፣ በወርቀ ደሙ የባርነት ስማችንን አጥፍቶ የልጅነት ስልጣንን የጻፈበት ቅዱስ መስቀሉ አንዱ አምድ ነው። በእነዚህ በሁለቱ ሲመጣ የመዳን ምክንያት አድርጎ በመረጣቸው በመስቀልና በእመቤታችን ድነቱ ተፈጸመ። በእነሱ ወርዶ በመንታ ድንጋይ ላይ የተጻፈውን ስማችንን አጠፋ። ከእሷ በነሳው ስጋ በዮርዳኖስ የተቀበረውን እንደ ሰውነቱ ረግጦ እንደ አምላክነቱ አቅልጦ አጠፋው። ለዚህ ነው ቅዱስ ዮሐንስ በወንጌሉ ምዕራፍ 1 ቁጥር 12 ላይ ለእለ አምኑ በስሙ፣ በስሙ ላመኑት አለ። ወለእለ ተወክፍዎ፣ ለተቀበሉትም ወወሀቦሙ ስልጣነ ውሉደ እግዚአብሔር ይኩኑ፣ የእግዚአብሔር ልጆች የሚሆኑበትን ስልጣኑን ሰጣቸዋል። አማኑኤል ተባለ። እስኪ አማኑኤል በሉ። ምን ማለት ነው አማኑኤል ማለት? እግዚአብሔር ምስሌነ፣ ከኛ ጋር ሆናል ነው። ከሰው ታቶ ሰውንም አጥቶ 5500 ዘመን በባርነት ተገዝተውበት የነበሩ ልጆቹን ለመፈለግ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በአጭር ቁመት በጠባብ ደረት ተወስኖ የተገለጠው ጌታችን ኢየሱስ ክርስቶስ ከኛ ጋር ሆነ። ከዲያብሎስ ጋር መሆናችን እንዲቀር አማኑኤል ተብሎ ከኛ ጋር ሆነ። ወአመ ተለዓልኩ እምድር እስሕብ ኩሎ ኀቤየ፣ ከምድር ከፍ ስል ደግሞ ሁሉን ወደ ራሴ እስባለሁ አለ። አሁን ከኛ ጋር ብቻ ሆኖ አልቀረም። እኛም ከእርሱ ጋር የምንሆንበትን እንደ ሸማ ጥቅል እንደ ወርቅ እንክብል በወርቀ ደሙ ገዛን። በልጅነት ሀብት ጸጋውን አለበሰን። ልክ እንደ ሸማ የለበስነው ጸጋ ልጅነት ነው። እንደ ወርቅም የተገዛንበት የከበረ ደሙ ነው። እንዲህ ይላል ቅዱስ መጽሐፋችን። ቅዱስ ጳውሎስ በመጀመሪያይቱ የቆሮንቶስ ክታቡ ምዕራፍ 7 ቁጥር 23 ላይ፣ አንደኛ ቆሮንቶስ ምዕራፍ 7 ቁጥር 23፣ በዋጋ ተገዝታችኋልና ከእንግዲህ የሰው ባሪያዎች አትሁኑ ይላል። የምን ባሪያዎች አትሁኑ? አንዱ አንዱን እያጸና እንዳይገዛው ክርስቶስ በዋጋ ገዝቶናል። በዋጋ ተገዝታችኋል፣ የራሳችሁ እንኳን አይደላችሁም ይላል። እኛ የማን ነን? የማን ነን? አዎ፣ እነ ቅዱስ ቂርቆስ አንሰ ኢይሰግድ ለአማልክቲከ ርኩሳን ዘኢይክሉ አድኅኖ ርእሶሙ፣ ራሳቸውን እንኳን ማዳን ለማይቻላቸው ለርኩሳን ለአንተ ጣዖታት አልሰግድም አለ። ታላቁ ለእስክንድሮስ የተባለ ጨካኝ ንጉሥ ጣዖት አቁሞ ለዚህ ተገዛ ባሪያ ሁን ሲለው አነ ዘክርስቶስ፣ እኔ የክርስቶስ ነኝ። እስኪ እኛ በሉ የክርስቶስ ነን። ስማችን ራሱ ክርስቲያን ነው። ስማችን ምንድን ነው? ክርስቲያን ማለት ዘክርስቶስ፣ የክርስቶስ የሆነ፣ የባርነት ቀንበር የተነሳለት፣ የነጻነት ሰነድ ያለው ማለት ነው። ተመልክ፣ ስሙ የተሻገረ ብሌት ሳያገኘው በአዲስ ኪዳን ሀብት፣ ስልጣን፣ ልጅነት ያለው ይባላል። ልክ እንዲህ አድርጎ ጌታችን ኢየሱስ ክርስቶስ ደግሞ በወርቀ ደሙ ዳግመኛ ከዲያብሎስ እኛን ገዛ። ሶስተኛ ልደቤት ባሪያ እንደሚባለው ሁሉ እኛም ደግሞ የባርነት ሰነዳችን እንዲሰረዝ መልካም ዛፍ መልካም ፍሬ ያፈራል። የክርስቲያን ልጅ ስሙ ክርስቲያን ነው። እስኪ የክርስቲያን ልጅ ስሙ ክርስቲያን ነው በሉ። በ40 በ80 ቀናችን ሀብተ ወልድና ስመ ክርስትናን ሀብት የምናደርገው ጥንት የባሪያ ልጅ ባሪያ ነው። የክርስቲያን ልጅ ግን ዛሬ ክርስቲያን ነው። የክርስቲያን ልጅ ምንድን ነው? ክርስቲያን ነው። አምነዋል። ልጅነትን ሀብት ለማድረግ የተገቡ ናቸው። የተከፈለላቸው የደም ዋጋ አለ፣ ተገዝተዋል። የተከፈለላቸው የጸጋ ልጅነት ልብስ አለ፣ ተገዝተዋል። በዋጋ ተገዝተዋል። ስለዚህ ነው ልጅነትን ስልጣን አድርገው በእርሱ ፊት ሲመላለሱ ልናደርግ የሚገባውን ስላደረግን የተከፈለልንም ዋጋ ታላቅ ስለሆነ በፊቱ የማንጠቅም ባሪያዎች ነን እንላለን። እስኪ የማንጠቅም ባሪያዎች በሉ። ክርስቶስ አምላካችን ከማሁኬ አንትሙኒ ገቢረክሙ ኩሎ ዘአዘዝኩክሙ በሉ። አግብርት ጽሩዓን ንሕነ ወዘይደልወነ ለገቢር ገበርነ። እናንተ ግን የታዘዛችሁትን ስታደርጉ እኔ አዝዣችኋለሁ፣ ያዘዝኳችሁን ስትፈጽሙ ልናደርግ የሚገባውን ስላደረግን የማንጠቅመው ባሪያዎች ነን በሉ። የማ ባሪያዎች ስለሆን? የእግዚአብሔር ባሪያዎች ስለሆን። ይህንን የባርነት ስማችንን አጥፍቶ የልጅነትን ስልጣን ሰጥቶ ከዲያብሎስ ቁራኝነትና አገዛዝ ነፃ ያወጣን፣ በቁም የሕሊና ሞት፣ በሥጋ የመቃብር ግዞት፣ በነፍስ የሲኦል ርደት እንዳይሰለጥንብን በቁም ያለውን የሕሊና ሞት በትንሣኤ ንስሐ ድል እንድንነሳ፣ በስጋ ያለውን የመቃብር ግዞት በእረፍት እንድናሸንፈው፣ በሲኦል ያለብንን ደግሞ ርደት በመንግስተ ሰማያት ተስፋ በገነት እርገት እንድንጠባበቀው አድርጎ ሕይወትን ሲሰጠን ለጦርነቱ ቀን ዲያብሎስን ድል ለመንሳት አምላካችን ያዘጋጃቸው ደግሞ ፈረሶች አሉ። በርዕሳችን ፈረስ ያስተዳልው ለዕለተ ጸብእ ረድኤትሰ እምኀበ እግዚአብሔር ይከውን። ለጦርነት ቀን ፈረስ ይዘጋጃል፣ ድል ግን ከእግዚአብሔር ዘንድ ነው። ይደንቃቸዋል። አባቶቻችን ከዚህ ከ122 ዓመት በፊት ለጣሊያን ወረራ ሲነሱ ለጦርነት ቀን ያዘጋጇቸው እግዚአብሔር የሚገለጥባቸው ፈረሶች ነበሯቸው። እየሰማችሁ ነው? አዎ። ዛሬ በ23ኛው ቀን የምናስበው የመጀመሪያው ፈረስ ታቦተ ቅዱስ ጊዮርጊስ። ታቦታት ፈረስ ይባላሉ። እስኪ ታቦታት በሉ። ፈረስ ይባላሉ። ፈረስም ንጉሥ ተቀምጦበት በፈረስ አንገት በጦር አንደበት ጠላትን ድል እንደሚነሳበት እንዲሁ እግዚአብሔር በላዩ ተቀምጦ ጠላትን ድል ለመንሳት ኃይሉን የሚገልጥበት ፈረሱ ቅዱስ ታቦት ነው። ታቦት በቤተ ክርስቲያናችን አስቀድሞ ደብተራ ኦሪት የተሰራለት፣ ኋላ ከሶሎሞን አንስቶ ቤተ መቅደስ የተገነባለት፣ ጌታችን ኢየሱስ ክርስቶስ ስጋውን ቆርሶ ደሙን አፍሶ ራሱ መሰረት ሆኖ ክብሩን የገለጠበት የቅድስና ቤቱ የታቦት ማደሪያ ነው። ታቦት እግዚአብሔር በክብር የሚገለጥበት ጠላትን ድል የምንነሳበት ነው። በጥንቱ የኦሪት ታሪክ እስራኤላውያን ከምድረ ግብፅ ተነስተው እግዚአብሔር በፊታቸው ባህር እየከፈለ፣ ጠላት እየገደለ፣ ደመና እየጋረደ፣ መና እያወረደ፣ አለት እየሰነጠቀ፣ ውሃ እያፈለቀ ሲመራቸው የእሱን የባህሪ ጥበቃ አምላካዊ እረኝነቱን የገለጠው መልአኩ ቅዱስ ሚካኤልን ከመላካዊ ጥበቃ በጸጋ፣ ሊቀ ነቢያት ሙሴን ወንድሙ አሮንን ከሰብአዊ ጥበቃ በጸጋ፣ ሶስተኛ ግን ታቦተ ጽዮንን በሕጋዊ ጥበቃ በስጋ ተገልጦበት ነው። እየሰማችሁ ነው? በጸጋ ተገልጦበት ነው። ታቦተ ጽዮን ታቦተ ሙሴ የምንላት እግዚአብሔር አምላክ ሕግ ለእግሬ መብራት ለመንገዴም ብርሃን ነው እንዳለ ሕጉን አስቀምጦበት ሕዝቡን እየመራ ጠላትን በሱ ድል ነስተው ወደ ምድረ ርስት የደረሱበት ተአምር የተፈጸመበት እግዚአብሔር ክብሩን የገለጠበት ማረፊያው ነው። ታቦት ይባላል። ታቦት ማለት ማደሪያ ማለት ነው። እስኪ ማደሪያ በሉ። የማን ማደሪያ ነው ታቦት? የእግዚአብሔር ማደሪያ፣ ጽላቱ የሚያድርበት፣ በጽላቱ የእግዚአብሔር ቃል የተጻፈበት፣ በአናቱ ላይ ኪሩብ ተቀርጾበት በኪሩቡ ክንፍ ላይ ሆኖ ለሕዝቡ እየተገለጠ እግዚአብሔር ጠላትን ድል ይነሳላቸው ነበር። 5 ላይ አቤቱ ተነሳ፣ ጠላቶቻችንም ይበተኑ፣ የሚጠሉህም ከፊትህ ይሽሹ እያለ ሙሴ ደጋግሞ በአንደበቱ ይናገር ነበር ይላል። ታቦቱን ተሸክመው ሲሄዱ ሙሴም ታቦቱ ይዞ በተጓዘ ጊዜ አቤቱ ተነሳ፣ ጠላቶች ይበተኑ፣ የሚጠሉህም ከፊትህ ይሽሹ እያለ በአንደበቱ ደጋግሞ ይናገራል ይላል። ታቦቱን ሲያነሱ በታቦቱ ላይ አድሮ ጠላትን የሚዋጋላቸው እግዚአብሔር ስለሆነ ነው። ታቦቱ የተሰጠን እንድንጠብቀው ብቻም አይደለም፣ እንድንጠበቅበትም ጭምር ነው። እየሰማችሁ ነው። በመጽሐፈ መነኮሳት አረጋ ፊልክስዩስ ላይ አኮ ንሕነ ዘናዕቅቦሙ ለሕግጋት አላ እሙንቱ ያዕቅቡነ። እኛ ሕግን እንድንጠብቀው ብቻ አይደለም የተሰጠን፣ ሕግን ብቻችንን ችለን እንዴት እንጠብቀዋለን? ራሱ ሕግ ይጠብቀን ይላል። እስኪ አሜን በሉ። ምን ይጠብቀን? ሕግ ይጠብቀን ማለት የሕጉ ማደሪያ ጽላቱ ነው። የተጻፈው በጽላቱ፣ ጽላቱ የሚያድረው በታቦቱ ነው። የእግዚአብሔር ክብር መገለጫ ነው። በዚያ ላይ በደመና ሆኜ አነጋግርሃለሁ ብሎ ታቦቱን የሰጠው እግዚአብሔር ነው። በዘመነ ኦሪት በብሉይ ኪዳን ለሕዝቡ ቀድሞ በደብተራ ኦሪት ኋላ በሶሎሞን ቤተ መቅደስ እግዚአብሔር እየተገለጠ ጠላትን ድል የሚነሳላቸው የሕዝቡን ልመናና ጸሎት የሚቀበልበት ለጦርነት ቀን ጠላትን ድል ለመንሳት የተዘጋጀ ፈረስ ቅዱስ ታቦቱ ነው። በአንድ ወቅት ቅድም መነባንቡ ሲነበብልን በደንብ ሰምተን ከሆነ ኢካቦድ የሚባል ታሪክ የተፈጸመበት የእስራኤላውያን ታሪክ አለ። ኢካቦድ ማለት ክብር ከእስራኤል ለቀቀ ማለት ነው። ኢአፍራሹ ሲነሳ ከዕብራይስጡ ሚጠተ ክብር፣ የክብር መጽናትና መመለስ ካቦድ ይባላል።
እስራኤላውያን በጦር አውድማ ጦራቸውን ጉልበታቸውን ታምነው ሲዘምቱ ፍልስጤማውያን ሰለጠኑባቸው። ከዚህ በኋላ እንዲህ አሉ ይላል አንደኛ ሳሙኤል መልእክት ምዕራፍ 4 ቁጥር 3 ላይ፣ መጽሐፈ ሳሙኤል ቀዳማዊ ምዕራፍ 4 ቁጥር 3፣ ከጠላቶቻችንም እጅ እንዲያድነን የቃል ኪዳኑን ታቦት እናምጣ አሉ ይላል። እስኪ ከጠላቶቻችን እጅ እንዲያድነን በሉ። የቃል ኪዳኑን ታቦት እናምጣ። በሀገራችንም የተደረገው ዛሬ የምናወሳው ታሪክ ይሄ ነው። በ23ኛው ቀን እዚህ መናገሻ ገነተ ጽጌ ቅዱስ ጊዮርጊስ ያለው ታቦት ዛሬ ነግሳል። ምክንያቱም ከመንበረ ክብሩ ተነስቶ ከአድዋ ጦርነት መካከል ዘምቶ በዚያ ላይ እግዚአብሔር እየተገለጠ ጠላትን ድል የነሳላቸው በዚህ ታላቅ ታቦት ምልጃ ነው። ፈረስ ያስተዳልው ለዕለተ ጸብ ያለው ይሄንን ነው። ፈረስ ንጉሥ ተቀምጦበት በጦርነት ሜዳ ክብሩ እንደሚገልጥበት እንዲሁ ንጉሠ ነገሥት እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም፣ ዓለም ሳይፈጠር በፊት የሚነግስበት ሕዝብ ሳይኖረው በባህሪው ንጉሥ የሆነ እግዚአብሔር ተገልጦ የሀገር ጠላት ሃይማኖትን ለመለወጥ የመጣውን ድል እንድንነሳ ጉልበት የሆነ ራሱን የገለጠበት ፈረሱ ቅዱስ ታቦቱ ነው። ቤተ ክርስቲያናችን ይሄን ቅዱስ ፈረስ ቅዱስ ታቦት ጠብቃው ለትውልድ ትኖራለች። ጠላትን ድል ነስቶበታል። በብሉይ ኪዳን ያለፈ ለአዲስ ኪዳን የተረፈ የማይመስላቸው ደካማ ሰዎች እነ ቅዱስ ጳውሎስ የእግዚአብሔር ታቦት ከጣዖት ጋር ምን ኅብረት አለው ብለው ተናግረዋል። የእግዚአብሔር ታቦት በዘመናት ሁሉ ጸንቶ የሚኖር ነው። ለዚህ ነው ባለቤቱ አሁን በምናከብረው በዚህ ሳምንት የታቦትን ክብር የገለጠው። እስኪ የታቦትን ክብር ገለጠ በሉ። ይሄኛው የአብይ ጾም ሳምንት ምኩራብ ይባላል። በምኩራብ በቤተ መቅደሱ የሚሸጡ የሚለውጡ ሰዎችን ገርፎ አስወጣቸው። ገርፎ ሲያስወጣ ቤቴየሰ ቤተ ጸሎት ትሰመይ፣ ቤተ አቡየሰ ቤተ ጸሎት ትሰመይ፣ ቤቴ የጸሎት ቤት ትባላለች አለ። የአባቴ ቤት የጸሎት ቤት ትባላለች። ወአንትሙሰ ረሰይክምዋ በዓተ ፈያት ወሰረቅት፣ እናንተ ግን የሌቦች ዋሻ የቀማኞችን መደበቂያ ያደረጋችኋት እያለ ገርፎ አስወጣ። ቤቱን አከበረ አላከበረም? የእግዚአብሔር ሕንፃ ቤተ መቅደሱ ደግሞ የተሰራው ለታቦቱ ማደሪያ ነው። አስቀድሞ ታላቁ ሊቀ ነቢያት ሙሴ ጽላቱን ሲቀበል በታቦት አሳድሮ ለዚያ ድንኳን ሰራለት። ደብተራ ኦሪት ይባላል። ኋላ ዳዊት ለእግዚአብሔር ቤት ማደሪያ ፈልጎ እንቅልፍ አጥቶ ተጨነቀ። ልጁ ሰሎሞን ከሱ በኋላ ተነስቶ ሕንፃ ቤተ መቅደስ ሰራ። ሕንፃ ቤተ መቅደስ የተሰራው ታቦቱ እንዲያድርበት ነው። ምኑ እንዲያድርበት? አዎ፣ ለእግዚአብሔር ቤት ማደሪያ እስካገኝ አለ። ለታቦቱ ማደሪያ እስካገኝ ለጉንጮቼ እረፍት፣ ለዓይኔም እንቅልፍ፣ ለሽፋሽፍቶቼም ደግሞ ጥቂት የሆነ እንኳን ማሸለብ አልሰጣቸውም አለ ዳዊት። ይሄንን ያደረገው ተግቶ የፈለገው ለእግዚአብሔር ለታቦቱ ማደሪያ ፈልጎ ነው። እኔ ንጉሱ በአማረ ቤቴ በሰመረ ሰገነት ቤተ መንግስት እኖራለሁ፣ የእግዚአብሔር ታቦት ግን እንዲህ በድንኳን ይኖራል አለ። ቤተ መቅደሱ የተሰራው ታቦት እንዲያድርበት ነው። ክርስቶስ አምላካችን የታቦትን ክብር ከነ ቤተ መቅደሱ አስጠብቆ በአዲስ ኪዳንም አጽንቷል። ይሄንን ልሽር አልመጣሁም አለ። ኢመጻእኩ ከመ እሥዓሮሙ ለኦሪት ወለነቢያት ዘእንበለ ዳእሙ ከመ እፈጽሞሙ። እኔ ሕግንም ነቢያቱንም ልሽር አልመጣሁም። ሕጉ የተጻፈበት የሕጉ ማደሪያ ደግሞ ቅዱስ ታቦቱ ነው። ታቦቱ ለጦርነት ቀን የተዘጋጀልን ፈረስ ነው። እኛ ጥቅሙን ስለምናውቅ ነው። ሕጉ የተሻረ ቢሆን ታቦቱ የማያስፈልግ ቢሆን ኖሮ በዚህ ዘመን አባቶቻችን ይዘው ሲዘምቱ ድል በተነሱ ነበር። ድል ተነሱ ወይስ ድል ነሱ? አቤት! በሞት ላይ እንድንፎክር በጠላትም ላይ ራሳችንን ከፍ አድርገን ለሌላው ኩራት መሆናችን እንድንመሰክር ያደረገ ዛሬ ታቦቱ ቃሉ ጸንቶበት ስላለ ጠላትን ድል እንድንነሳበት ንጉሥ ክርስቶስ የሚገለጥበት ፈረስ ስለሆነ ነው። ሁለተኛው ፈረስ ቅዱስ መስቀሉ ነው። ይገርማችኋል፣ እኛ የቅዱስ ጊዮርጊስን ታቦት እናውቃለን። በዚህ በጦር አውድማ የዘመቱ በጣም ጥንታውያን ገዳማት የሚገኙ ብዙ መስቀሎችን ታያላችሁ በሀገራችን። እንዲያውም ሊቁ መምህራችን በረከታቸው ይደርብን፣ ቅድም ሲወሱ ነበር። አቡነ ጎርጎርዮስ ካልዕ ኢትዮጵያ ለእግዚአብሔር የነዋያቱ ባንክ ናት ብለው ተናግሯል። እስኪ ኢትዮጵያ በሉ፣ ለእግዚአብሔር የነዋያቱ ባንክ ናት። እግዚአብሔር አለኝ የሚላቸውን ነዋያት በአደራነት ያስቀመጠው ኢትዮጵያ ነው። ይገርማችኋል። የመጀመሪያው ፈረስ ታቦቱ ነው። ታቦቱ የት ነው ያለው? የት ነው ያለው?
ታቦተ ጽዮን ጽላተ ሙሴ ያለችው ኢትዮጵያ ነው። በጣም የሚገርማቸው አንዳንድ ሰዎች መከራከሪያ ያነሳሉ። እናንተ አፍሮ አይገባ እንግሊዝ ሲሄድ በአውሮፓም ደግሞ ሲማረክ የለም ተሰርቆብናል ብላችሁ ታመጣላችሁ። እናንተም ታቦተ ጽዮንን የወሰዳችሁት ከኛ ነው አምጡ ብለው እስራኤል ይጠይቃሉ። ምን ትላላችሁ? እንመልስላችሁ። በጣም የሚደንቃችሁ ታቦተ ጽዮንን ወይ ጽላተ ሙሴን በሲና ተራራ የተቀበለው ማን ነው? ማን ነው እሱ? ተናገሩ። ጽላተ ሙሴ ከተባለች ማን የተቀበለው?
ሙሴ።
አቤት?
ሙሴ።
ሙሴ። እነዚህ ዓለሞች እንዴት ነው ሰልጥነናል ይላሉ። አሁን ደግሞ እንዲያውም ይሄ ወር March ነው። March በስምንተኛው ቀን ደግሞ የሚታሰብ አንድ ቀን አላቸው። ምንድን ነው እሱ? ይህንማ ሴቶች ታውቃላችሁ። አዎ፣ March 8 የሴቶች ቀን ነው። የሚገርማችሁ የሙሴ ሚስት ደግሞ ኢትዮጵያዊ ናት። ንብረቱ የጋራ ነው አይደል? የነሱ ብቻ ነው እንዴ? እስራኤል የኛ ነው አምጡ ማለት ይችላሉ? ሰልጠነናል ብለው መብት ይከበር በሚሉበት ዓለም ላይ ንብረቱ የሙሴ ነው ካሉ ሙሴ ዕብራዊ ነው፣ ሚስቱ ግን ምናዊ ናት? አቤት? ንብረቱ የማን ነው? የኢትዮጵያ። እየሰማችሁ ነው? የኛ ነው ማለት ክልክል ነው። የኛም ነው ነው የሚባለው። እየሰማችሁ ነው አይደል? አሁን ሀገር ላይ እኮ መከፋፈል የሚያመጣው ይሄ ነው። ኢትዮጵያ የኔ ናት የሚል ትውልድ ተነስቷል። ኢትዮጵያ የኔ ናት አይባልም። እየሰማችሁ ነው? ለምንድን ነው የማይባለው ያላችሁ ነው? ሌላውን መግፋት እንዳያመጣ ማለት ነው። አሃ ያንተ ናት ብሎ ደግሞ በጎጥ እሳት በወንዝ ራሱን የከፈለው የነገሌ ናት እያለ ተቸገረ። ስለዚህ እንዲህ በሏቸው፣ ኢትዮጵያ የኔም ናት በሉ እስኪ። ኢትዮጵያ በሉ።
ኢትዮጵያ የእኔም ናት።
የእኔም ናት። የእኔም ናት በሚለው ውስጥ የአንተም ናት የሚል አለ ማለት ነው። ታቦተ ጽዮን የእኛም ናት በሉ እስኪ።
ታቦተ ጽዮን
የማን ናት? የዓለም ሁሉ ናት፣ ግን የእኛም ናት። እየሰማችሁ ነው? ባላደራ እኛም ነን፣ ባለድርሻም እኛ ነን። ለዚህ ነው በጦርነት ቀን የተዘጋጀ ፈረስ ታቦተ ጽዮን ናት። ሁለተኛይቱ የአዲስ ኪዳን ሕግ የጸናባት፣ የባርነት ስማችን የጠፋባት፣ ቅድስት ሆና ከእጽዋት መካከል የተመረጠች፣ በቀራንዮ ጎልጎታ ኮረብታ የተተከለች ዕፀ መስቀል ሁለተኛው የጦር ፈረስ ናት። እየሰማችሁ ነው? መስቀሉ የጦር ፈረስ ነው። ሊቁ መምህራችን ፈልፈለ ማሕሌት ቅዱስ ያሬድ በመስቀል ድጓው ላይ ዝንቱ መስቀል፣ ይሄ መስቀል አለ፣ ለአዳም ዘአግብኦ ውስተ ገነት፣ አዳምን ወደ ገነት ያስገባ ነው። ወለፈያታዊ ዘኀረዮ በቅጽበት፣ ወንበዴ ሽፍታውን በቅጽበት ያስመረጠው ነው። ዕፅ ዘኢያጸንኖ ኃይለ ነፋሳት፣ የነፋሳት ኃይል፣ የአጋንንት ክህደት፣ የሰይጣን ማሳት ድል የማይነሳው፣ ሰይጣንን ድል የሚነሳ ዕፅ ይሄ ቅዱስ መስቀል ነው። ማንን ድል የሚነሳ? ሰይጣንን። ለዚህ ቅዱስ ዳዊት በትንቢቱ በመዝሙረ ዳዊት መዝሙር 59 ቁጥር 4 ላይ ወወሀብኮሙ ትእምርተ ለእለ ይፈርሁከ ከመ ያምስጡ እምገጸ ቀስት፣ ለሚፈሩ ሰዎች ከጠላት እንዲያመልጡ ምልክትን ሰጠሃቸው ይላል። ከምን እንዲያመልጡ? ከጠላት። ለጦርነት ቀን ከጠላት እንድናመልጥ የተሰጠን ምልክታችን ቅዱስ መስቀሉ ነው። እስኪ ሁላችሁም እጃችሁን በአርአያ ትእምርተ መስቀል ከፍ አድርጉ እንደዚህ። በስመ አብ በሉ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚህ ጠላታችን ድል እንነሳለን። ምን እንላለን? አዎ በእውነት መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ። አይሁድ ክህዱነ ነሳምነ ወእለ አመነ በኃይለ መስቀሉ ድኅነ። ኃይላችን መስቀል ነው። የሚያጸናን መስቀል ነው። መስቀል ቤዛችን፣ መስቀል የነፍሳችን መዳኛ ነው። እነዛ አይሁድ ክደውታል፣ እኛ ግን እናምነዋለን። ያመንነው እኛ እሱ ተቀምጦ ክብር የገለጠበት ስለሆነ ለጦርነት ቀን የተዘጋጀ ፈረስ ነው። መስቀል ክርስቶስ የሞተበት ሳይሆን ሞታችንን የገደለበት ነው። ሕያዋን ሆነን የምንኖርበትን ትንሣኤ ክብር ያደለበት ነው ቅዱስ መስቀሉ። ለዚህ ነው በዚሁ በመዝሙረ ዳዊት መዝሙር 43 ቁጥር 5 ላይ በአንተ ጠላቶቻችንን እንዋጋቸዋለን፣ በስምህም በላያችን የሚቆሙትን እናዋርዳቸዋለን አለ። ጠላቶቻችንን በሱ እንወጋቸዋለን። ምክንያቱም ራሱ ባለቤቱ እግዚአብሔር እኮ ተዋጊ ነው። እንዲህ ይላል በዚህ ኦሪት ዘጸአት ላይ ታላቁ ሊቀ ነቢያት ሙሴ ስለ እግዚአብሔር ክብር፣ ስለ እግዚአብሔር ልዕልና ሲናገር ምዕራፍ 15 ቁጥር 3 ላይ እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው አለ። እስኪ እግዚአብሔር ተዋጊ ነው በሉ።
እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር።
ስሙም እግዚአብሔር ነው። እስራኤልን በምድረ በዳ መርቶ ዮርዳኖስን ባህር ከፍሎ ሲያሻግራቸው በታቦቱ ላይ አድሮ ጠላትን የወጋላቸው ማን ነው? እሱ ተዋጊ የተባለው እግዚአብሔር ስሙ እግዚአብሔር ነው። ተዋጊ ነው። ተዋጊው እግዚአብሔር በጦርነት ቀን ያዘጋጀው የቀድሞ ፈረሱ ታቦቱ ነው። ኋላ ክብሩን የገለጠበት በቀራንዮ እጅ እግሩን ለተሳለ ቀኖት አፉን ለመረራ ሞት አሳልፎ ሰጥቶ ፍቅርን የሰበከበት፣ የወደቅነውን እኛን ያነሳበት፣ ሞታችንን አጥፍቶ ክብር ትንሣኤ የሰጠበት፣ የአዲስ ኪዳን ስርዓት የተመሰረተበት የቀራንዮ ኮረብታው ፈረስ ቅዱስ መስቀሉ ነው። መስቀል ኃይላችን፣ መስቀል ቤዛችን፣ መስቀል የነፍሳችን መዳኛ ያለው ይህንን ነው። የመጨረሻው በጦርነት ቀን ተዘጋጅቶ የተሰጠን ፈረስ እመቤታችን ቅድስት ድንግል ማርያም ናት። እመቤታችን ፈረሳችን ናት በሉ እስኪ። ለጦርነት ቀን የተዘጋጀች ፈረስ፣ የእግዚአብሔር ድል የተገለጠባት እንዲህ ይላል ዮሐንስ በራእዩ፣ የዮሐንስ ራእይ ምዕራፍ 19 ቁጥር 11 ላይ ሰማይ ተከፍቶ አየሁ አለ። ምን ተከፍቶ? ሰማይ መስኮት የለውም፣ በርም የለውም፣ መጋረጃም የለውም። በእውነት ሰማይ ተከፍቶ ማለት ምስጢር ተገልጦ ማለት ነው። ምስጢር ተገለጠልኝ፣ ይህን ደገኛ ነገር እንዲህ አየሁ አለ። እነሆ አምባ ላይ ፈረስ የተቀመጠበትን በጽድቅ የሚፈርድና የሚዋጋ ንጉሥ ሆኖ ታየኝ ይላል። እየሰማችሁ በአምባ ላይ ፈረስ፣ እስኪ አምባ ላይ ፈረስ በሉ። ርኢኩ ፈረስ ጻዕዳ፣ ነጭ ፈረስ ማለት ነው። በነጭ ፈረስ ላይ የተቀመጠ ንጉሥ፣ ያም ንጉሥ አለ በጽድቅ ይፈርዳል ደግሞ ይዋጋል አለ። በነጭ ፈረስ ተብሎ የተገለጠው ደመ ድንግልናን ከፍሎ የተዋሃደባት፣ ሰዎችን ለማዳን እሷ ንጽሐ ጠባዩዋ ሳያድፍ ላቲ ይደሉ ክብረ ስብሐት ወለወልዳ አምልኮ ስግደት፣ ለእሷስ ክብርና ምስጋና ለልጇም አምልኮና ስግደት ይሁን። ጌታችን ኢየሱስ ክርስቶስ በረከተ ሥጋ በረከተ ነፍስ እንድታድል፣ መርገመ ሥጋ መርገመ ነፍስ እንድታርቅ።